ሰላም ሰላም ናይ ሰላም ዩቱብ ቻናል ተኸታተልቲ ኣብ መላእ ዓለም ኩርናዕ ትርከቡ፣ ሃመይ እነኹምለይ? ደሕና ዲኹም? ኣነ ሓፍትኩም ደሕና እየ፣ እግዚኣብሔር ይመስገን። ሃምዛ ኣነ ሰላም ድነኽዎ ድማ ሰላም እግዚኣብሔር ኣምላክ ምስ ኩልኩም ቤተሰብ ተኸታተልቲ ይኹነለይ። ሓደሽቲ ዝኾንኩም ላይክ፣ ሸር፣ ሰብስክራይብ እናገበርኩም እተዩ። ቤተሰብ ዝኾንኩም ድማ ምኽርኩም ተግሳጽኩም ኩሉ ግዜ ኣብ ኮመንት ኣይፈለየኒ። በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ ኣሐዱ ኣምላክ ኣሜን። መጽሓፈ ኢዮብ ካብ ኣቋረጽክዎ ምዕራፍ 2፣ ለማዕንቲ ደሞ ምዕራፍ 3 እና 4 ብሓደ ኮይንና ነንብብ። መጽሓፈ ኢዮብ ምዕራፍ 3። ከዚያም በኋላ ኢዮብ አፉን ከፍቶ የተወለደበትን ቀን ረገመ። ኢዮብም መለሰ እንዲህም አለ፣ ያ የተወለድኩበትን ቀን ይጥፋ፣ ያም ወንድ ልጅ የተጸነሰ የተባለበት ሌሊት። ያ ቀን ጨለማ ይሁን፣ እግዚአብሔር ከላይ አይመልከተው፣ ብርሃንም አይብራበት። ጨለማና የሞት ጥላ የራሳቸውንም ገንዘብ ያድርጉት፣ ደመናም ይረፍበት፣ የቀን ጨለማ ሁሉ ያስፈራው። ያ ሌሊት ጨለማ ይያዘው፣ በዓመቱ ቀኖች መካከል ደስ አይበለው። በወሮች ውስጥ ገብቶ አይቆጠር። እነሆ ያ ሌሊት መካን ይሁን፣ እልልታ ይግባበት። ለወታትን ለመንቀሳቀስ የተዘጋጁ ቀኑን የሚረግሙ ይረገሙት። አጣቢያ ኮከቦች ይጨልሙ፣ ብርሃንን ብጠባበቅ አያገኘው፣ የአጋንንትም ቅንድብ አያይ። የእናቴን ማህፀን ደጅ አልዘጋምና መከራንም ከዓይኔ አልሰወረምና። በማህፀን ሳለሁ ስለምን አልሞትኩም? ከሆድስ በወጣሁ ጊዜ ፈጥኜ ስለምን አልጠፋሁም? ጉልበቶቼ ስለምን ተቀበሉኝ? ጡትስ ስለምን ጠባሁ? አሁን ተኝቼ ዝም ባልሁ ነበር፣ እንቅልፎቼ ባረፍሁ ነበር። የፈረስውን ለራሳቸው ከሚሰሩት ከምድር ነገሥታትና መንካሮች ጋራ፣ ወይም ቤታቸውንም ብር ከሞሉ ወርቅም ካላቸው መኳንንት ጋራ፣ ወይም እንደተቀበረ ጭንጋፍ ብርሃንንም እንዳላዩ ሕፃናት በሆንኩ ነበር። ክፉዎች በዚያ መናደዳቸው ይተዋሉ፣ በዚያም ደካማዎች ያርፋሉ። በዚያ ግዛተኞች በአንድነት ተዘልለዋል፣ ተቀምጠዋል። የአስጨናቂውን ድምፅ አይሰሙም። ታናሽና ታላቅ በዚያ አሉ፣ ባሪያም ከጌታው ነፃ ወጥተዋል። በመከራ ላሉት ብርሃን ነፍሳቸውንም መራራ ለሆነባቸው፣ የተሰወረ ሀብትን ከሚቆፍሩ ይልቅ ሞትን ለሚጠብቁ ለሚያገኙትም፣ መቃብርን ባገኙ ጊዜ በእልልታ ደስ ለሚላቸው፣ ሐሴትም ለሚያደርጉ ሕይወትን ስለምን ተሰጠ? መንገዱ ለተሰወረበት ሰው፣ እግዚአብሔር በአጥር ላጠረው ብርሃን ስለምን ተሰጠ? ከእንጀራዬ በፊት ልቅሶዬ መጥተዋልና ጩኸቴንም እንደ ውሃ ፈስሰዋል። የፈራሁትን ነገር መጥቶብኛልና የደነገጥኩበትም ደርሶብኛል። ተዘልዬ አልተቀመጥሁም፣ አልተማመንሁም፣ አልፈራሁም፣ ነገር ግን መከራ መጣብኝ። አሜን። ስለ ቅዱስ ቃሉ የቃል ባለቤት ልዑል እግዚአብሔር የተከበረ የተመሰገነ ይሁን። አሜን። መጽሐፈ ኢዮብ ምዕራፍ 4። ታሜናዌዎስ አልፈዚያ መለሰ እንዲህም አለ። አንድ ሰው ካንተ ጋር ይናገር ዘንድ ብሞክር ትቀየመዋለህን? ቃልንስ ከመናገር ሊቀር የሚችል ማን ነው? እነሆ አንተ ብዙዎችን ታስተምር ነበር፣ የደከሙትንም እጆች ታበረታ ነበር። ቃልህን የሚሰናከለውን ያስነሳ ነበር፣ አንተም የሚንበረከከውን ጉልበት ታጸና ነበር።
አሁን ግን በአንተ ላይ መጥተዋል። አንተም ደክመህ ደከምህ ደርሶብሃል፣ ድካም ደርሶብሃል። አንተም ተቸገረህ። አምላክህን መፍራትህ መጽናናትህ የቅንነትህም መንገድ ተስፋ አይደለምን? እባክህ አስብ። ንጹሕ ሆኖ የጠፋ ማን ነው? ከልብ ቅናስ የተደመሰሰ ማን ነው? እኔ እንዳየሁ ኃጢአትን የሚያርሱ መከራንም የሚዘሩ ይህንኑ ያጭዳሉ። በእግዚአብሔር እስትንፋስ ይጠፋሉ፣ በቁጣውም መንፈስ ያልቃሉ። የአንበሳ ጩኸት፣ የጮኸ አንበሳ ድምፅ፣ የአንበሳ ደቦል ጥርስ ተሰባበረ። አሮጌ አንበሳ አደን በመጣት ይሞታል፣ የአንበሳቱን ግልገሎች ይበተናሉ። ለእኔም በምስጢር ቃል መጣልኝ፣ ጆሮዬንም ሹክሹክታውን ሰማች። በሌሊት ሕልም አስበ ስነሳ፣ የከበደም እንቅልፍ በሰው ላይ ስወድቅ፣ መንፈስም በፊቴ አለፈ፣ የሥጋዬም ጠጉር ቆመ፣ እርሱም ቆመ፣ መልኩን ግን ለመለየት አልቻልሁም። ምሳሌም በዓይኔ ፊት ነበረ፣ የዝምታ ድምፅም ሰማሁ። በእውኑ ሰው በእግዚአብሔር ፊት ጻድቅ ሊሆን ወይስ ሰው ጠቢብ በፈጠረው ፊት ሊነጻ ይችላልን? እነሆ በባሪያዎቹ አይታመንም፣ መላእክቱንም ስንፍና ይከሳቸዋል። ይልቅንስ በጭቃ ቤት የሚኖሩ መሠረታቸው በትቢያ ውስጥ የሆነ ከልብ በፊት የሚጨፈለቁ እንዴት ይሁኑ! በጠዋትና በማታ መካከል ይሰባበራሉ፣ ማንም ሳያስብ ለዘላለም ይጠፋሉ። ገዳማቸው የተነቀለ አይደለምን? አልጠበብም ይሞታሉ። ኣሜን። ስለ ቅዱስ ቃሉ የቃል ባለቤት ልዑል እግዚኣብሔር የተመሰገነ የተከበረ ይኹን። ናይ ኣቦና ቅዱስ ዳዊት በረከቱ ጸሎቱ ምሳሕና ይኹን። ኣሜን። ብድጋሚ ከምቲ ዝበልኩኩም ላይክ፣ ሸር፣ ሰብስክራይብ እናገበርኩም ቤተሰብ ግበሩኒ። ቤተሰብ ዝኾንኩም ድማ ምኽርኩም ተግሳጽኩም ኣይፈለየኒ እናበልኩ ብኻልእ ቪድዮ ክሳብ ዝመጸኩም ሰላም ጽንሑለይ ደቂ እነወይ። ቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ ሰማዕቱ፣ ቅዱስ ጊዮርጊስ ሰማዕቱ፣ ቅዱስ ጊዮርጊስ። ኣብጽሐካትኩም ሰማዕቱ ቅዱስ ጊዮርጊስ ወርሓዊ በዓል።